የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን እየተመለከቱ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የሀገራችንን ልማትና ብልጽግና ለማረጋገጥ በተግባር የተገለጠ ስራዎችን መስራታችን ተጠናክሮ ይቀጥላል ሲሉም ክብርት ወይዘሮ ሀና አርአያ ስላሴ ተናገሩ። የመከላከያ፣ የፍትህ፣ የሰላም ሚኒስቴሮችና ተጠሪ ተቋማት በመተባበር ባዘጋጁት የክረምት የበጎ ፈቃደኝነት ተግባር ማስጀመሪያ ስነስርዓት ላይ የተገኙት የፍትህ ሚኒስትሯ ክብርት ወይዘሮ ሀና አርአያ ስላሴ የክረምት የበጎ ፈቃድና የአረንጓዴ አሻራ እንቅስቃሴው የሀገራችንን ብልጽግናና ልማት ለማረጋገጥ ተግባራዊ እንቅስቃሴ ማሳያ መሆኑንም ገልጸዋል። የተተከሉት ችግኞች በወረዳው የተጀመሩትን የግብርና ስራዎች ከማገዝ ባለፈ ለመጪው ትውልድ ጥሩ መሰረትን የሚጥሉ መሆናቸውንም ገልጸዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉ በበኩላቸው ከመከላከያ ጋር በተለያዩ ዘርፎች በጋራ እንደሚሰሩ ገልጸው በወረዳው በተከናወነው የችግኝ ተከላና የበጎ ተግባር ስራን በመሳተፋቸው ደስታ እንደተሰማቸው ተናግረዋል። በምስራቅ ሸዋ ዞን በሉሜ ወረዳ በተካሄደው ዝግጅት ላይ 5000 የተለያዩ ችግኞች የተተከሉ ሲሆን ለ1500 ተማሪዎች የትምህርት ቁሳቁስ ድጋፍና የ16 የመኖሪያ ቤቶች ግንባታም ተጀምሯል። በዝግጅቱ ላይ የመከላከያ ሚኒስቴር ሚኒስትር ክብርት ኢንጂነር አይሻ መሐመድ፣ የሉሜ ወረዳ አስተዳዳሪ አቶ ታዬ ዶሪን ጨምሮ ሚኒስተር ዴታዎች፣ ከፍተኛ የሰራዊት አመራሮች፣ የምስራቅ ሸዋና የወረዳው የስራ ኃላፊዎች እንዲሁም ነዋሪዎች ተገኝተዋል። ኮሌጆችና ማሰልጠኛ ትምህርት ቤቶች የተቋሙን ዝግጁነት የሚያጠናክር ውጤታማ ስራዎችን ሰርተዋል። የመከላከያ ትምህርትና ስልጠና ዋና መምሪያ የበጀት ዓመቱን የስራ አፈጻጸም ውይይት አድርጓል። በውይይቱም በዋና መምሪያው ስር ያሉ ኮሌጆችና ማሰልጠኛ ትምህርት ቤቶች የተገኙ ሲሆን የስራ አፈጻጸም ሪፖርቶችን በማቅረብ በጠንካራና በእጥረቶች ላይ የታዩ አፈጻጸሞች ላይ ውይይት አድርገዋል። ከውይይቱ በኋላ በአዲሱ 2018 በጀት ዓመት እንደ መከላከያ ትምህርትና ስልጠና ዋና መምሪያ ሊተገበሩ የታቀዱ እቅዶች ላይ በዝርዝር ውይይት የስራ መመሪያ እንደሚሰጥ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን አመላክተዋል። በቀረበው የስራ አፈጻጸም ሪፖርት በሁሉም ኮሌጆችና ማሰልጠኛ ትምህርት ቤቶች የተቋሙን ዝግጁነት በማጠናከር በርካታ ውጤታማ ስራዎች እንደተሰሩም ገልጸዋል። በተቋሙ ኮሌጆችና ማሰልጠኛ ተቋማት ቁጥራቸው ከ100 በላይ የሆኑ የተለያዩ የአፍሪካ ሀገራት ወታደራዊ አመራሮች ሰልጥነው መመረቃቸው በወታደራዊ ዲፕሎማሲው መስክና በሀገራት መካከል ያለውን ወታደራዊ ዲፕሎማሲ እንደሚያጠናክርም ተገልጿል። የዩናሚስ ሴክተር ሳውዝ አዛዥ የ21ኛ ሞተራይዝድ ሰላም አስከባሪ ሻለቃን ጎበኙ። አዛዡ ብርጋዴር ጀነራል ዲነር ሲንግ ኢትዮጵያውያን የአድዋን ታሪክ እንደ ስንቅ ወስዳችሁ በሰላም ማስከበር ተልዕኮ ያላችሁን የጸና መሰረት በማጠናከር ግዳጃችሁን በብቃት በማጠናቀቅ ለቀጣይ ሰላም አስከባሪ አባላት እንደምታስረክቡ እምነቴ የጸና ነው ሲሉ ተናግረዋል። በፍጥነት ነገሮችን በመረዳት የተባበሩት መንግስታት ድርጅት አርማና የሰላም ማስከበር ሰማያዊ ሄልሜትን ዓላማ በማሳካት እንደ ወትሮ ሁሉ የሀገራችሁን ስም ማስጠራት አለባችሁም ብለዋል። የ21ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል እንዳለ እሸቱ በቀጠናው አሁን ያለውን የሰላም ሁኔታ ይበልጥ እንዲሻሻል የተሰጠን ተልዕኮ በትኩረት እንወጣለን ሲሉም ተናግረዋል። ጀነራል መኮንኑ ሻለቃው ያለበትን ቁመናና ወትሮ ዝግጁነት በምልከታ ከማረጋገጥ በተጨማሪ ገለጻም ተደርጎላቸዋል። በመጨረሻም በሁሉም የሙያ ዘርፍ በግዳጅ አፈጻጸም ምሳሌ ለሆኑ አባላት ሰርተፍኬት አበርክተዋል። የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን እየተመለከቱት መረጃዎቻችን እነኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ ጋብዛለሁ። በያላችሁበት መልካም ጊዜ።